ቁጥር 79 ላይ እንዲህ ይላል፣ ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻቸውንም በሰላም መንገድ ያቀናል። ኢየሱስ ያድናል። ብርሃኑን በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻቸውንም በሰላም መንገድ ምን ያደርጋል? ያቀናል። እንጸልይ። እግዚአብሔር አምላካችን ሆይ ስምህ ይባረክ፣ ክብር ላንተ ይሁን። በጌታ በኢየሱስ ስም ለእኛ ስለተወለድክልን፣ ልታድነን፣ ልትታደገን፣ ከጠላቶቻችን እጅ ከወደረኞቻችን እጅ ልታድነን ስለመጣ በጌታ በኢየሱስ ስም ስምህ ይባረክ። ክብር ላንተ ይሁን። የማናችንም ቀንበር በዚህ ሰዓት በኢየሱስ ስምና ስልጣን የተሰበረ ይሁን። እያንዳንዳችንን እግዚአብሔር የዘላለም አምላክ የሚቋቋመን፣ የሚዋጋን፣ ሕይወታችን፣ ኑሯችን፣ ዘመናችን፣ እድሜያችንን የሚዋጋ መንፈስ በኢየሱስ ስምና ስልጣን የወደቀ ይሁን። በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የወደቀ ይሁን። በዓሉን ምክንያት አድርጎ በዓሉን ለሌላ ነገር ቀይሮ የሚንቀሳቀስ አውሬ በጌታ በኢየሱስ ስምና ስልጣን፣ ሟርተኛ መንፈስ በጌታ በኢየሱስ ስም፣ ደጋሚ መንፈስ ዛሬ ከአየሩ ላይ በኢየሱስ ስም የተፈጠፈጠ ይሁን። ከአየሩ ላይ የወደቀ ይሁን። ከአየሩ ላይ የወደቀ ይሁን። ጠጪ የሚያደርግ ይመታ። ሰካራም የሚያደርግ ይመታ። በጌታ በኢየሱስ ስምና ስልጣን ሟርተኛ ደጋሚ የሚያደርግ የአውሬው መንፈስ፣ በዓሉን ምክንያት አድርጎ ሰዎችን የሚያጠጣ የሚያሰክር አውሬ ዘንዶ የጥልቁ መንፈስ በኢየሱስ ስምና ስልጣን ከኢትዮጵያ የወደቀ ይሁን። ከኢትዮጵያ ይመታ። ከኢትዮጵያ ይመታ። ከኢትዮጵያ ይመታ። ከኢትዮጵያ ይመታ። እግዚአብሔር ከእያንዳንዳችን ቤት፣ ከእያንዳንዳችን ትዳር፣ ከእያንዳንዳችን ልጆች ላይ በጌታ በኢየሱስ ስም ከዘመናችን ላይ በኢየሱስ ስም የተመታ ይሁን። በኢየሱስ ስም ይመታ። ከስራችን ላይ ይመታ። ከገንዘቦቻችን ላይ ይመታ። የአውሬ መንፈስ በኢየሱስ ስምና ስልጣን የወደቀ ይሁን። ስራው የፈረሰ ይሁን። እግዚአብሔር በቃል ተገለጥ። እያንዳንዳችንን ባርከን። የታመሙት የተፈወሱ ይሁኑ። የታሰሩት በቃል ይፈቱ። ማንኛውም አይነት እንቆቅልሽ በኢየሱስ ስምና ስልጣን በዚህ ቃል የተፈታ ይሁን። እናመሰግንሃለን። በበረከት ባርከን። ሁሉ ላንተ ክብር ይሁን። በኢየሱስ ስም አሜን። ሃሌሉያ። ጌታ ይባረክ። ብርሃኑን በጨለማና በሞት ጥላ ተቀምጠው ላሉት ያበራል ይላል፣ እግሮቻቸውንም በሰላም መንገድ ያቀናል። ይህንን ቃል የተናገረው ዘካርያስ ነበረ። ዘካርያስ በጣም አርጅቶ ነበረ። ልጅ ሳይወልዱ ኤልሳቤጥና ዘካርያስ ዘመናቸውን ሁሉ የኖሩ ትልልቅ ሰዎች ናቸው። አገልጋይ ነው፣ ካህን ነው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ይህንን ትንቢት ከመተንበዩ በፊት፣ ስለ ኢየሱስ ይህንን ስለ ብርሃን ስለ ኢየሱስ ከማወጁ በፊት ይህ ሰው አንድ ጉዳት ደርሶበት ነበር። የእግዚአብሔር መልአክ ከሰማይ መጣና ኤልሳቤጥ ልጅ ትወልድልሃለች ስለው ለማመን ከበደ። ምክንያቱም ኤልሳቤጥ በዕድሜዋ አርጅታለች፣ እሱም አርጅቷል። ኢየሱስ ያድናል። ሃሌሉያ። በዘመናቸው በጣም ያረጁ ሰዎች ናቸውና መልአኩ መጥቶ የምስራች አለው። የምስራች፣ ኤልሳቤጥ በሚመጣ ዓመት ልጅ ትወልድልሃለች። ኢየሱስ ያድናል። ይሄ እንዴት ይሆናል አለ። ከዚህ የተነሳ የእግዚአብሔር መልአክ ወዲያው መታው ይላል። እግዚአብሔር ቃል ሲናገር ለምን አላመንክም ብለው፣ ለምንድን ነው ለማመን የዘገየኸው አለው። ለማመን ለምን ዘገየ አለውና አፉን ዲዳ አደረገው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ከዚህ በኋላ ይህ ሰው ከመስዋዕት ቦታ ሲወጣ ዲዳ ሆኖ ወጣ ይላል እግዚአብሔር ቃል። አንድ ነገር እንደሆነ በውጭ ያሉ ሰዎች አስተዋሉ። የሆነ ነገር ሆኗል። ዘካርያስማ ዝም ብሎ አይደለም አፉ ዲዳ የሆነው። ኢየሱስ ያድናል። ሃሌሉያ። ይሄ ነገር ልጁ ይወለዳል፣ ግን እስኪወለድ ድረስ አፍ ዲዳ ይሆናል። የእግዚአብሔር መልአክ ነው። ከዛ በኋላ የተባለውት ወሮች ተፈጸሙና የመጸነሷ ወሮቿ ተፈጸሙና ዮሐንስ የሚባል ልጅ ተወለደ። ኢየሱስ ያድናል በሉ። ሃሌሉያ። እግዚአብሔር ያለው ይሆናል።
እግዚአብሔር በሕይወት የተናገረው ነገር ይሆናል በሉ እስኪ። እግዚአብሔርን አምነዋለሁ በሉ እስኪ። ሃሌሉያ! ኢየሱስ ያድናል። ከዚህ በኋላ አንድ ነገር ሆነ። ስሙን ለማውጣት ፈለጉና በአባቱ ስም ዘካርያስ ለማለት ፈለጉ፣ ግን ለመወሰን አልቻሉም። ከዛ የተነሳ እናቱ ጠየቁት ኤልሳቤጥን፣ ዮሐንስ ነው አለች። ኢየሱስ ያድናል። አባቱ በምን ቋንቋ ሊናገር ይችላል ብለው አባቱ ጋር ቀረቡና ጠየቁት። ስሙን ማን እንበለው ብለው በጽሁፍ ቢሆንም አሳየን አሉት። ኢየሱስ ያድናል። ዲዳ ሆኖ የቆየው የእግዚአብሔር prophecy የሚፈጸምበት ቀን ነበረና አባትየው ዮሐንስ፣ ኢየሱስ ያድናል። ሰውየው እኮ አይናገርም ነበር። በ miracle አፉ ተከፈተ። የኔ ነገር በታምር ይሆናል በሉ። ሃሌሉያ። በ miracle የእግዚአብሔር መንፈስ አንደበቱን ነካውና ዮሐንስ ነው አለ። የተቀመጡት ጎረቤቶቹ ሁሉ በጣም ተደነቁ። ይሄማ ታምር ነው አሉ። ኢየሱስ ያድናል። ሃሌሉያ። ከዚህ በኋላ በዚህ አፍ prophecy ውን ቀጠለ። ይህ ሰው፣ ይህ ዘካርያስ prophecy መናገር ሲጀምር ይህንን ቃል ነው የተናገረው፣ የተጠቀመው ከላይ ጀምሮ ነው ያለውና ሃሌሉያ፣ ኢየሱስ ያድናል። ቁጥር 67 ጀምሮ ታገኛላችሁ። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ ይላል። ምንድን ነው የሞላበት? መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ ይላል። የእስራኤል ጌታ አምላክ ይባረክ። ጎብኝቶ ለሕዝቡ ቤዛ አድርጓል። ሃሌሉያ፣ ኢየሱስ ያድናል። ቀጠለ። ከዛ በኋላ ትንቢቱ ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቷል። ሃሌሉያ። ሰውየው በመንፈስ አበደ፣ ተነካ። መንፈስ ነካው። Church አይደለም፣ ትንቢት ጀመረ። ኢየሱስ ያድናል። ሃሌሉያ። ከዛ ቁጥር 71 ላይ ይላል፣ ማዳኑም ይላል ከበደለኞቻችንና ከሚጠሉን ሁሉ እጅ ነው። ስም ማዳኑም በሉ፣ ከበደለኞቻችንና ከሚጠሉን ሁሉ እጅ ነው በሉ። አረ እግዚአብሔር ያድነናል። አረ እግዚአብሔር ይታደገናል። ከሚጠሉን ሁሉ፣ ከበደለኞቻችን ሁሉ ያድነናል። ኢየሱስ ያድናል። ከዛ በኋላ ቀጠለ ይህ ሰውዬ ትንቢቱ እንደዚሁ ይላል። እንደዚህ ለአባቶቻችን ምሕረት አደረገ፣ ለአባታችን ለአብርሃምም የማለውን ማላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ኢየሱስ ያድናል። አገልግሎት በቅድስና ነው አለ። ሃሌሉያ። አገልግሎት በክብር ነው አለ። እንድናገለግለው የሰጠን የሰማይ አምላክ ነው፣ ሰው አይደለም አለ። ኢየሱስ ጌታ ነው። ደግሞም ይላል ቁጥር 76 ላይ፣ ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህ። እንደዚሁም የኃጢአታቸው ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንም በሰላም መንገድ ያቀናል። ኢየሱስ ያድናል። እዚህ ቦታ ላይ ብርሃን የተባለው ኢየሱስ ነው። ኢየሱስ ያድናል። ዮሐንስም ሲናገር እኔ ራሴ ብርሃን አይደለሁም አለ። ብርሃኑ ኢየሱስ ነው አለ። ይኸው ብርሃኑን አለ። ኢየሱስ ያድናል። ኢየሱስም ሲናገር እንደዚህ አለ፣ እኔ አለ የዓለም ብርሃን ሆኜ መጥቻለሁ አለ። የዓለም ብርሃን ኢየሱስ ነው በሉ። የኔ ብርሃን ኢየሱስ ነው በሉ። ሃሌሉያ። መንገድ የሚጠቁምልን፣ መንገድ የሚያሳየን፣ ከበደለኞቻችን የሚያድነን፣ የሚታደገን፣ ታምራት የሚያደርግልን የተወለደው የናዝሬቱ ኢየሱስ ነው። ሃሌሉያ። ከበደለኞች የሚያድን፣ ከጠላቶቻችን የሚታደገን፣ ሃሌሉያ በሉ። ራፓሳ ካቦ ያድኛማስ። ኢየሱስ ብርሃን ነው። ኢየሱስ የገባበት ቤት ሁሉ ሰላም ይሆናል። ዘኬዎስ ቤት ስገባ ኢየሱስ ሰላም ይዞ ገባ። ኢየሱስ ያድናል። ዛሬ ያለ ለዚህ ቤት መዳን ሆኗል። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ የገባበት ቤት ሁሉ ሰላም፣ ኢየሱስ የገባበት ቤት ሁሉ ምርኮ ይመለሳል። ያድናል ኢየሱስ። ያን ሰው የሚያድነኝን አጣው ብሎ የተናገረውን ሰው ኢየሱስ ደረሰና ተነስ፣ የሚያድን ከሩቅ አይመጣም አለ። መልአክ አይደለም፣ እኔ ራሴ አዳኝ ነኝ። ኢየሱስ ያድናል። እኔ ራሴ እታደግሃለሁ። 38 ዓመት ሙሉ በመኝታ ላይ በአልጋ ላይ የቆየውን ሰው ኢየሱስ ተነስና ወደ ቤት ሂድ፣ አልጋህን ተሸክመህ። ኢየሱስ ያድናል። እኔ የዓለም ብርሃን ነኝ። እኔ መድኃኒት ነኝ። እኔ ሕይወት ነኝ። ኢየሱስ ያድናል። እኔ በረከት ነኝ። እኔ ፈውስ ነኝ። ሃሌሉያ! ኢየሱስ ፈዋሼ ነው በሉስ። ኢየሱስ ኢኮኖሚን ይፈውሳል። ኢየሱስ ትዳርን ይፈውሳል። ኢየሱስ ሀሳቦቻችንን ይፈውሳል። ኢየሱስ ያድናል። ሃሌሉያ! ብርሃንን ኢየሱስን ይዞ በጨለማ መመላለስ ከባድ ነገር ነው። ብርሃን የሆነው ኢየሱስን አንዳንድ ሰው ይዞ በጨለማ ይመላለሳል። በኃጢአት ውስጥ ይመላለሳል። በኃጢአት ውስጥ አንድ ሰው ካለ ብርሃኑ በትክክል አያሳየውም። ይተላለፋል ከክብር ጋር፣ ከራሱንም ነገር ጋር ይተላለፋል፣ በትክክል ካላበራ በስተቀር። ኢየሱስ ያድናል። ኢየሱስ ይበራል በሉ። ኢየሱስ ነገሮችን ሁሉ ያሳየኛል በሉ። ሃሌሉያ! ኢየሱስን የማይሰማ ሰው ይተላለፋል ከበረከቱ ጋር፣ እግዚአብሔር ከሰማይ ከወረወረው ነገር ጋር ይተላለፋል። ከፈውስም ጋር ይተላለፋል። ሃሌሉያ! እነ ማርታ ቤት ኢየሱስ መጣና አልዓዛር አሁን ይነሳል አላት። No, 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 no አለች። ኢየሱስ ያድናል። ልትተላለፍ ነበር ከበረከት ጋር፣ ከትንሣኤ ጋር። No, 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 no፣ ጌታ ሆይ፣ በመጨረሻው ዘመን እንደሚሆን አምናለሁ። አሁን ግን ይሸታል አለችው። አሁንም የማነሳው እኔ ነኝ። በመጨረሻው ዘመን የማነሳው እሱ ነው በሉ። አሁን ታምራትን መስራት የሚከለክለው ነገር አለ? አሁን ይሰራል። አሁን ድንቅን ያደርጋል። ኢየሱስ ያድናል። ሃሌሉያ! አንዳንድ ሰው ነገሩን ያሳጥራል። ዛሬ ነው የምፈልገው እያለ። እግዚአብሔር ዛሬ ካልክ ዛሬ ይሰራል። አሜን። መቁረጥ ትችላለህ ከፈለግ። በዚህ ወር እስከዚህ ድረስ ታምራትን እንድታደርግልኝ እፈልጋለሁ ካላችሁት ኢየሱስ ታምራትን ያደርጋል፣ ድንቅን ያደርጋል። ኢየሱስ ያድናል። አልዓዛርን ኢየሱስ እንደዚህ አለ፣ አሁን ይነሳል፣ አሁን ይነሳል። ይህ ሰው የመጨረሻ ዘመንን የሚያስጠብቀን ጉዳይ የለም። እኔው ራሴ ትንሣኤ የሚባለው እኔ ራሴ ነኝ። ብርሃን እኔው ራሴ ነኝ። ሕይወት እኔው ራሴ ነኝ። ሃሌሉያ! በረከት እኔው ራሴ ነኝ። ወስዳችሁ በሉ። ኢየሱስ ያድናል። የሕይወት እንጀራ እኔ ነኝ። ብርሃን እኔ ነኝ። በረከት እኔ ነኝ። ሃሌሉያ! ዓለም ሁሉ የሚበላው እንጀራ የናዝሬቱ ኢየሱስ ነው። ሃሌሉያ! የተወለደው ይህ ሕፃኑ ከሞት ያድናል፣ ሕይወትን ይሰጣል፣ ከጨለማ ያወጣል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ቶሎ ቶሎ ልናገርና ልጨርስ። እንዲህ በብርሃኑ የሚሆኑ ነገሮች፣ አንደኛ እግሮቻችንን በሰላም መንገድ ያቀናልናል። አሜን። ኢየሱስ በሰላም መንገድ እንድንሄድ ያደርገናል። ኢየሱስን የሚያምን ሰው አይሰናከልም። ቀጥ ብሎ ይሄዳል፣ ወደ ራሱ ነገር ይደርሳል። አሜን። ወደ ክብሩ ይገባል። ሃሌሉያ። ኢየሱስ ዮሐንስ ወንጌል 10 ላይ በእኔ የሚያምን አለ በሰላም ይወጣል፣ በሰላም ተመልሶ ወደ ቤቱ ይመለሳል። ሃሌሉያ። ኢየሱስ ያድናል።
እግሮቻችንን በሉ እስቲ በሰላም መንገድ ያቀናልናል በሉ እስቲ። ሃሌሉያ። ይህንን ቁጥር 79 ላይ ታገኛላችሁ። ሁለተኛ በብርሃኑ በኢየሱስ የሚሆንልን ነገር ብርሃኑ ያሳድገናል፣ ብርሃኑ ያጠነክረናል። አሜን። ብርሃኑ በሉ ያሳድገኛል በሉ እስቲ። በመንፈሳዊ ነገር ያጠነክረኛል በሉ እስቲ። ቁጥር 80 ላይ የእግዚአብሔር ቃል በዚህ ቦታ ላይ ይናገራል። ዮሐንስ በመንፈስ ጠነከረ ይላል፣ በቁመቱ እያደገ ሄደ ይላል። በኢየሱስ ስም እናድጋለን። ብርሃን ያሳድገኛል በሉ፣ ብርሃን ያጠነክረኛል በሉ። በኢየሱስ መጠንከር ይሆንልን፣ በቤቱ መቆም ይሆንልን። የማንነቃነቅ እግዚአብሔር ያድርገን። የተደላደለ ሰዎች እግዚአብሔር ያድርገን። ኢየሱስ ያድናል። የተደላደለ ሰው ሰደበኝ ብሎ ከ church የማይቀር ተደላድሎ የቆመ ኢየሱስ ያድናል፣ ያድናል። በቃ ተደላድሎ የቆመ ሰማይ ይናወጥ፣ ምድር ትናወጥ፣ ኢየሱስ ያድናል። ምንም ይሁን ኢየሱስ ብርሃን ነው። ኢየሱስ ሕይወት ነው። ሃሌሉያ። ሶስተኛ በኢየሱስ ክርስቶስ በተወለደው የሚሆንልን ነገር ክፍሎቹን ደርሳችሁ ማንበብ ትችላላችሁ። በብርሃኑ ነፍሳችን ጌታን እንድታከብርና እንድትደሰት ይሆናል። ብርሃኑ ደስታን ይሰጣል። ክብር ለኢየሱስ ይሁን። ቁጥር 46 ላይ ይናገራል። 46 ላይ ማርያም እንደዚህ አለች። ቁጥር 46 ላይ ማርያምም እንዲህ አለች ይላል፣ ነፍሴ ጌታን ታከብሯለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ኢየሱስ ያድናል። ሃሌሉያ። ኢየሱስን የተከተለ ሰው፣ ብርሃንን የሚከተል ሰው በደስታ ይሞላል። ሃሌሉያ። ብርሃኑ ደስታን የሚሰጥ ነው። ነፍሳችን እግዚአብሔርን እንድታመልከው የሚያደርግ ነው። ዳዊት እንዲህ ይላል፣ ነፍሴ ሆይ እግዚአብሔርን ባርኪው፣ አጥንቶቼ ሁሉ ታላቅ ስሙን ባርኩት ይላል። ለምን? ምሕረቱ በዝታልኛለች ይላል። ይሄ ኢየሱስ ብርሃኑ ምሕረት ነው። ይቅርታ የሚያደርግ ነው። የሚያሳድግ ነው። የሚያከብር ነው። ኢየሱስ ያድናል። ኢየሱስን የያዘ ሰው አያዝንም። በደስታ ነፍሱ ትዘላለች። ሃሌሉያ። በዚህ ዓለማዊ ነገር ካልተጠመጠመን በስተቀር ደስታችንን የሚከለክል ምንም ነገር የለም። ነፍሳችን በውስጣችን ትዘላለች። ነፍሴ ጌታን ታከብረዋለች። እስኪ ነፍሴ በሉ